ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የብረት ሰንሰለት አጥልቆ ወደ ኤምአርአይ ክፍል የገባው አሜሪካዊ በመሳሪያው ወደ ውስጥ ተስቦ ሕይወቱ አለፈ። ክብደት ያለው የብረት ሰንሰለት አጥልቆ ወደ ኤምአርአይ ክፍል የገባው አሜሪካዊ ግለሰብ በአገልግሎት ላይ በነበረው መሳሪያ ወደ ውስጥ ተስቦ ሕይወቱ ማለፉ ተገለጠ። በኒውዮርክ ሎንግ አይላንድ በሚገኘው የናሳው ኦፕን ኤምአርአይ ማዕከል ውስጥ ያለፈቃድ ግለሰቡ ሲገባ መሳሪያው እንቅስቃሴ ላይ እንደነበረ ተገልጿል። የ61 ዓመቱ ግለሰብ ማንነቱ ባይገለጥም፣ በተቋሙ የነበረች አንዲት ታካሚ ሕይወቱ ያለፈው ግለሰብ ባለቤቷ መሆኑን ገልጻለች። ግለሰቡ ረቡዕ ዕለት ምርመራ ካደረገች በኋላ ባለቤቷ ወደ ክፍሉ እንደጠራችው ገልጻለች። ባለሥልጣናቱ እንዳሉትም ይህ የሕክምና አደጋ ካጋጠመ በኋላ ወደ ሆስፒታል ለሕክምና ቢወሰድም በማግስቱ ሐሙስ ሕይወቱ ማለፉን ገልጸዋል። መሳሪያዎቹ የሰውነት የውስጥ አካላትን ዘርዘር ያለ ምስል ለማግኘት ጠንካራ ማግኔቶችን ይጠቀማሉ። ታካሚዎች ወደ መሳሪያው ከመጠጋታቸው በፊት ወይም ለምርመራ ከመግባታቸው በፊት ማንኛውንም ብረታማ ቁሳቁሶች ከሰውነታቸው እንዲያወልቁና ልብሳቸውን እንዲቀይሩ ይጠየቃሉ። ሟች በአንገቱ ላይ ጥልቅ የብረት ሰንሰለት አጥልቆ የነበረ ሲሆን፣ ይህም መሳሪያው ወደ ውስጥ እንዲስበው አድርጎታል። በዚህም የሕክምና ችግር ተከስቷል ሲል ሁኔታውን እየመረመረ ያለው የናሳው ግዛት ፖሊስ መምሪያ ገልጿል። ምንም እንኳን ፖሊሶቹ የሟቹን ስም ባይጠቅሱም፣ አድሪየን ጆንስ ማክ አሊስተር የተሰኘው ግለሰብ ለአካባቢው የቴሌቪዥን ጣቢያ ኒውስ 12 ሎንግ አይላንድ የሞተው ባሏ ኪት መሆኑንም ተናግራለች። እጁን አውለበለበ እና መላ ሰውነቱ ተዝለፈለፈ በማለት እያለቀሰች ገልጻለች። ጆንስ ማክ አሊስተር ለጉልበቷ ልትነሳ እንደሄደች እና ስትጨርስ ባለቤቷ እንዲረዳት እንደጠየቀችውም ለሚዲያው ገልጻለች። ባለቤቷ በወቅቱ ለአካላዊ እንቅስቃሴ የሚጠቀምበት ቁልፍ ያለው 9 ኪሎ ግራም የሚመዝን የብረት ሰንሰለት አንገቱ ላይ አጥልቆ እንደነበረም አስረድታለች። በዚህ ቅጽበት መሳሪያው አዞረውና ስቦ አስገባው፣ ከዚያም መሳሪያው መታው ብላለች። ባለቤቷ አክላም ከቴክኒሻኑ ጋር ሆነው ባለቤቷን ከመሳሪያው ለማውጣት ሞክረው ነበር። መሳሪያውን ማጥፋት ትችላለህ? ፖሊስ ጋር ደውል፣ እባክህ የሆነ ነገር አድርግ፣ ይህንን የተረገመ ነገር አጥፋ አልኩት ብላለች። እንደ አሜሪካ የምግብና የመድኃኒት ቁጥጥር አስተዳደር መሳሪያዎቹ በየትኛውም መጠን ያሉ ማግኔት የተገጠመላቸውን እንደ ቁልፍ፣ የተንቀሳቃሽ ስልኮች፣ የኦክስጅን መሳሪያዎች ይስባሉ። ይህ ስበት ደግሞ በመሳሪያው በሕመምተኞች ወይም በጤና ባለሙያዎች ላይ ጉዳት ሊያደርሱ ይችላሉ ይላል። በአውሮፓውያኑ 2001 በኒውዮርክ ከተማ በሚገኝ አንድ የጤና ማዕከል ምርመራ እየተደረገለት ያለ አንድ የ6 ዓመት ሕፃን ልጅ ጭንቅላቱ ተጎድቶ ሕይወቱ አልፏል። መሳሪያው በክፍሉ ውስጥ ያለው የኦክስጅን ታንክ ስቦ በተፈጠረ አደጋ ነው ሕፃኑ የሞተው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
በሙዚቃ ድግስ ላይ ከስራ ባልደረባው ጋር ተቃቅፎ የታየው የአሜሪካ የቴክኖሎጂ ኩባንያ ኃላፊ ከስራው ለቀቀ። የአሜሪካ የቴክኖሎጂ ኩባንያ ዋና ስራ አስፈጻሚ በኮልድፕሌይ ኮንሰርት ላይ አንዲት የሴት የስራ ባልደረባውን አቅፎ በትልቁ ስክሪን ላይ ከታየ በኋላ ስራ መልቀቁ ተገለጸ። ግለሰቡ ያስተዳድረው የነበረው የቴክኖሎጂ ኩባንያ አስትሮኖመር ባወጣው መግለጫ እንደ ባይሮን የስራ መልቀቂያ አስገብቷል፣ የዳይሬክተሮች ቦርድም ጥያቄውን ተቀብሏል ብሏል። ኮልድፕሌይ የተሰኘው የሙዚቃ ባንድ በማሳቹሴትስ ፎክስቦሮ ባቀረበው የሙዚቃ ድግስ ላይ አንድ ወንድና አንዲት ሴት ተቃቅፈው ሳሉ በካሜራ እይታ ውስጥ ገብተው በትልቅ ስክሪን ላይ ታይተዋል። የአሜሪካ መገናኛ ብዙኃን ጥንዶቹ የአስትሮኖመር ዋና ስራ አስፈጻሚ የሆነው ባይሮን እና የኩባንያው የሰው ኃይል አስተዳዳሪ የሆነችው ክሪስቲን ካቦት መሆናቸውንም ዘግበዋል። ቢቢሲ በቪዲዮው ውስጥ የሚታዩትን የሁለቱንም ሰዎች ማንነት በተናጥል ማረጋገጥ አልቻለም። ቅዳሜ ዕለት ኩባንያው ባወጣው መግለጫ፣ ከዚህ ቀደም እንደተገለጸው አስትሮኖመር ከምስረታው ጀምሮ ለሚመራበት እሴቶችና ባህሎቹ ቁርጠኛ ነው። መሪዎቻችን በሥነ-ምግባርም ሆነ በተጠያቂነት አርአያ እንዲሆኑ ይጠበቃል እና በቅርቡ ይህ መስፈርት ሊሟላ አልቻለም። መቀመጫውን በኒውዮርክ ያደረገው ኩባንያው ቦርድ ቀጣዩን ድርጅቱን የሚመራ ኃላፊ ፍለጋ እንደሚጀምር እና ዋና የምርት ኦፊሰር በጊዜያዊነት ዋና ሥራ አስፈጻሚ ሆነው እንደሚያገለግሉ ተናግሯል። ጥንዶቹ ረቡዕ ምሽት በነበረው የኮልድፕሌይ የሙዚቃ ዝግጅት ላይ ተቃቅፈው እየተዝናኑ ሳለ በካሜራ እይታ ውስጥ እንደገቡ በፍጥነት ለመደበቅ ሲሞክሩ የሚያሳየው ቪዲዮ በማኅበራዊ ሚዲያዎች ላይ በሚሊዮን የሚቆጠሩ ሰዎች አይተውታል። ጥንዶቹ ከካሜራ እይታ ሲሸሹና ሲደበቁ የተመለከተው የኮልድፕሌይ ድምፃዊ ክሪስ ማርቲን ለተሰበሰበው ሕዝብ "ውይ የድብቅ ግንኙነት ላይ ናቸው" ወይም "በጣም ዓይናፋር ናቸው" ብሎ ነበር። አስትሮኖመር በሁለቱ ግለሰቦች ግንኙነት ላይ ምርመራ መጀመሩን አስታውቆ፣ ቪዲዮው በበርካቶች ዘንድ ከታየ በኋላ ብዙም ሳይቆይ ዋና ሥራ አስፈጻሚው ፈቃድ እንዲወጣ አድርጎ ነበር።
ክቡራን የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።